Hello hello፣ ውድ ያኔቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮዎች ተገኝቻለሁ። ለዚህ ቻናል እንግዲህ አዲስ ሰዎች ሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ እንደምታውቁት በዚህ ቻናል የ accounting ትምህርትና የኢትዮጵያን tax system ምን ይመስላል የሚለውን ነገር እኔ ያወቅኩት ለእናንተ share የማድረግበት ቻናል ነው ማለት ነው። እንግዲህ ከዚህ ቀደም የተሰሩ በጣም ብዙ ቪዲዮዎች አሉ። ወደ ኋላ back ሄዳችሁ ማየት ትችላላችሁ። እንግዲህ ዛሬ ይዤላችሁ የመጣሁት አዲስ ርዕስ ነው። እሱ ምንድን ነው? አንድ ተቀጣሪ ሰራተኛ የአመት ፍቃዱን ወደ ገንዘብ ሲቀየርለት ግብሩ እንዴት እናሰላለን የሚል ርዕስ ነው ማለት ነው። እንግዲህ እንደምታውቁት ሰራተኛ የአመት ፍቃድ ይኖረዋል። ይህን የአመት ፍቃድ በተለያየ የስራ ጫና ምክንያት ያልተጠቀምበት ከሆነ management ኡ ወይ ደግሞ የዛ ድርጅት ኃላፊ ምን ማድረግ ይችላል ማለት ነው? ወደ ገንዘብ ቀይሮ ለሰራተኛው መክፈል ይችላል። ግን በሚቀይርበት ጊዜ እንዴት ነው ታክሱን calculate የምናደርገው የሚለውን ነገር ነው ዛሬ ማስረዳችሁ ማለት። እስከ መጨረሻው ከቆያችሁ በሁለት ምሳሌ በደንብ አድርጌ ያሳያችኋለሁ ማለት ነው። Like ማድረጋችሁን፣ comment ማስቀመጣችሁን አትርሱ ማለት ነው። እንግዲህ ከሰራተኛ የሚቆረጠውን ግብር ለማስላት ማወቅ የሚጠበቅብን መሰረታዊ ነገሮች ምንድን ናቸው? የመጀመሪያው የ12 ወር ያልተጠቀመው ፍቃድ ምን ያህል ነው የሚለውን ነገር ማወቅ ይጠበቅብናል ማለት። ለምሳሌ ሰራተኛው አጠቃላይ የአመት ፍቃዱ 30 ቀን ቢሆን ምናልባት 15 ቀኑን ተጠቅሞ 15 ቀን ቀሪ ያልተጠቀመው ሊኖር ይችላል። Or ከ30 ቀን ውስጥ ያልተጠቀመው 20 ቀን ሊሆን ይችላል። Whatever ብቻ ቀኑን ምን ማድረግ አለብን ማለት ማወቅ መጀመሪያ አለብን ማለት ነው። ከዛ ቀጥሎ ደግሞ ደሞዙ ምን ያህል መሆኑን ማወቅ ይጠበቅብናል ማለት ነው። ያው calculate ለማድረግ ደሞዙ ምን ያህል የተከፈለው እንደነበር፣ የተለያየ ደሞዝ ከሆነ በተለያየ እናሰላለን፣ ተመሳሳይ ከሆነ ቀላል ነው የሚሆነው ማለት ነው። ስለዚህ ለማስላት step ኦች አሉ። የመጀመሪያው ምንድን ነው የምናደርገው? የመደበኛ ደሞዙን ለ12 ምናደርጋለን? ለ12 እናካፍል። ምክንያቱም 12 ወር በ12 ወር ውስጥ ስለሆነ ይሄ የእረፍት ቀናቱ ማለት ነው። ሌላ ደግሞ ምንድን ነው? ተካፍሎ የተገኘውን ከምን ጋር እንደምራለን? ታክሱን ለማስላት ከደሞዙ ጋር እንደምራለን ማለት ነው። ከዛ በመቀጠልም ደግሞ ይሄ የተደመረውን ግብር እናሰላለን። ከዛ አራተኛ step ደግሞ የመደበኛ ደሞዝ ግብሩ ምን ያህል ነው የሚለውን ነገር ማወቅ ይጠበቅብናል። ከዛ በኋላ የመደበኛ ደሞዝ ግብሩንና እነዚህ ሁለቱ ተደምሮ የመጡትን ውጤቱን ሁለቱን በምናደርጋለን እናቀናንሳለን። ልዩነቱን በምናባዛለን በ12 እናባዛለን ማለት ነው። ቀላል ነው። ይህ እነዚህን step ኦች ተከትለን እስቲ በምሳሌ ምን ይመስላል የሚለውን ነገር እስቲ ላሳያችሁ ማለት ነው። እንግዲህ አሁን አንድ ምሳሌ ይዤላችሁ የመጣሁት አቶ ከበደ የሚባል በኢትዮ company ውስጥ አንድ PLC ድርጅት ውስጥ ነው። 26 ሺህ ደሞዙ፣ 26 ሺህ ነው የወር ደሞዙ እየተከፈለው ተቀጥሮ የሚሰራ ሲሆን በ2012 ዓመተ ምህረት ያልተጠቀመው የአመት ፍቃድ 30 ቀን ነበረው። ስለዚህ ወደ ገንዘብ ተቀይሮ እንዲሰጠው ድርጅቱ የወሰነ በመሆኑ ምን ያህል መክፈል አለበት ታክሱን የሚለውን ነገር ነው የምናሰላው ማለት። ስለዚህ አሁን ምኑን ታውቋል ማለት ነው። አጠቃላይ ደሞዙ 26 ሺህ ብር መሆኑን አውቀናል። ሁለተኛ ደግሞ ያልተጠቀመው የአመት ፍቃድ 30 ቀን መሆኑን አውቀናል ማለት ነው። ስለዚህ ቀጥታ ወደ step ኡ ስንሄድ የመጀመሪያው ምንድነው? የመደበኛ ደሞዙ፣ መደበኛ ደሞዝ የምንለው እዚህ ጋር የተሰጠን ስንት ነው? 26 ሺህ ብር ነው። ለስንት እናካፍላለን? ለ12 እናካፍላለን። በዚህ ሰዓት ስንት አገኘን? 2166 ብር ከ66 ሳንቲም አገኘን ማለት ነው። ሁለተኛ step ደግሞ ተካፍሎ የተገኘውን ከደሞዝ ጋር ምናደርጋለን? እንደምራለን። ለምንድን ነው የምንደምረው? ታክሱን ለማስላት ማለት ነው። ስለዚህ ደሞዙ ሲደመር ተራ ቁጥር፣ sorry፣ ተራ ቁጥር 2 የሚለው ተራ ቁጥር 1 ነው። ተራ ቁጥር 1ን ያገኘነው እንደምራለን። ስለዚህ ደሞዙ ስንት ነው? 26 ሺህ ነው። ተራ ቁጥር 1 ላይ ያገኘነው ውጤት ስንት ነበር? ተራ ቁጥር 2 የሚለው በተራ ቁጥር 1 ቀይሩት፣ 2166 ብር ከ66 ሳንቲም። ይሄ ማለት አጠቃላይ 28,166 ብር ከ66 ሳንቲም አገኘን ማለት ነው። ሶስተኛ ማድረግ ያለብን ምንድን ነው? የዚህን ያገኘነውን step 2 ላይ፣ step 2 ላይ ያገኘነውን 28,166 ብር ምናደርጋለን? ታክስ እናሰላለን ማለት። ስለዚህ ለማስላት ምንድን ነው? 28,166 ማለት የዚህ የሚያርፈው ስንት percent ላይ ነው? 35% ላይ ነው። ተቀናሹ ስንት ነው የሚሆነው? 1500 ብር ነው የሚሆነው። ይሄ ምንም ያው ሰንጠረዥ ላይ ያለ ነው። ይሄ የአንድ ተቀጣሪ ሰራተኛ የሚሰራበት የሰንጠረዥ ማለት ነው። ሰንጠረዥ ወይም ደግሞ schedule A የምንለው ማለት ነው። በሱ ነው ከየት ማላመጣሁት 1500 ተቀናሽ ያለው 8358 ብር ከ33 ሳንቲም ምንድን ነው ማለት ነው? ግብር ነው ማለት ነው። አሁን እዚህ ላይ አናቆምም፣ እንቀጥላለን። Step 4 ላይ የመደበኛ ደሞዙ ምን ያህል ነው የሚለውን ነገር ማወቅ ይጠበቅናል። እንግዲህ የመደበኛ ደሞዙ ማለት 26 ሺህ ብር አይደለም። የዚህን 26 ሺህ ብር ደሞዙ 35% ነው የሚያርፈው። ይሄም ተቀናሹ 1500 ነው። 7600 ብር ምንድን ነው መደበኛ ደሞዙ ላይ የሚቀነሰው የ income tax ወይም ደግሞ የስራ ግብር የነበረ ነው ማለት ነው። ስለዚህ ይህን 7600 አምስተኛ step ላይ ምንድን ነው የምናደርገው? ልዩነቱን በ12 እናባዛ። ልዩነቱ ማለት የትኛውና የትኛው ልዩነት ነው? እዚህ ጋር የሰራነው የ8358 ብር።
የሰራነውና በመደበኛ ደሞዝ የሰራነውን ሁለቱን ቀንሰን በ12 ማባዛት ማለት፣ ያ ማለት 8358 ብር ከ33 ሳንቲም። ይሄ ማለት ከየት ነው ያገኘነው? ከዚህ ጋር ያገኘነው ማለት ነው። ሲቀነስ 7600 ደግሞ የሁለቱ ቅናሽ ስንት ይመጣል? 758 ብር ከ33 ሳንቲም ይመጣል። ይሄን በስንት እናባዛለን? የ12 ወር እየሰራን ስለሆነ 12 እናባዛ። ስለዚህ አጠቃላይ ተቀናሹ ስንት ነው የሚሆነው ማለት ነው? 9999 ብር ምን ይደረጋል ማለት ነው? ግብር ይከፍልበታል ማለት ነው። ይሄ ነው አጠቃላይ አሰራሩ ማለት ነው። ሁለተኛ ደግሞ ምሳሌ ደግሞ ምንድነው? አሁን እዚህ ጋር 30 ቀን ነው አጋጣሚ ሆኖ የተሰጠን የአመት ፍቃዱ እንበልና ከ30 ቀን በላይ የሰው ያላረፈው ቢኖር እንዴት ነው የምናደርገው የሚለውን ነገር ላሳያችሁ። አሁን እዚህ ጋር ደሞዙ ራሱ ሆኖ 26,000 ሆኖ የአመት ፍቃዱ ግን ስንት ነው? 41 ቀን ነው። ስለዚህ ከ2014 እና ከ2013 አጠቃላይ ሁለቱ ዓመተ ምህረት ያልተጠቀመው አጠቃላይ ስንት ቀን አለው ማለት ነው? 41 ቀን። 2014 30 ቀን ሊኖረው ይችላል። ከ2013 ደግሞ ቀሪ ቀናቶች አሉ 11 ቀን። ስለዚህ 41 ቀን ያልተጠቀመው የአመት ፍቃድ አለ። ይሄን ወደ ደሞዝ መቀየር ነው ያስፈለገው ማለት ነው። ስለ መቀየር ልክ ተመሳሳይ እንደ ቅድሙ step ነው የምንሄደው። ምንም የተለየ ነገር አይኖርም። የመደበኛ ደሞዙን ለስንት የምናካፍለው? ለ12። ያ ማለት የመደበኛ ደሞዙ 26,000 ነበር። ለ12 ስናካፍል 2166 ብር ከ36 ሳንቲም መጣ ማለት ነው። ይህን ግን የምናደርጋለን ለ30 እናካፍልና የአንዷን እንትን ለማግኘት ማለት የአንድ ቀኗን ለማግኘት በ41 የአንዷን ቀን ለማግኘት የ2166 የወር ነው አይደለም? ለ30 ስናካፍለው የአንዷን እናገኛለን። 41 ቀን ስለነበር እዚህ ጋር ለ41 ቀን ያልተጠቀመው 41 ቀን ስለነበር ለ41 እዚህ ጋር ልዩነት፣ መሰረታዊ ልዩነት ከቅድሙ ማለት ነው። ስለዚህ ወደ ስንት አደገ? ወደ ቅድም ስንሰራ በስንት ነበር የሰራነው? በ2166 ነበር አይደል የሰራነው። አሁን ግን ወደ ስንት አደገ? የቀን መጨመር ምክንያት በ30 ቀን ስንሰራ 2166 ነበር። አሁን ግን በ41 ቀን ስለሆነ ወደ 2961 ብር ከ10 ሳንቲም አደገ ማለት ነው። ስለዚህ ሁለተኛ step ላይ ምንድነው የምናደርገው? ከቅድሙ ጋር ተመሳሳይ አሰራር ነው። ምንድነው ደሞዙን ለምን እንደምራለን? ይሄን ተራ ቁጥር 1 ላይ ላገኘነው እንደምራለን። ያ ማለት 26,000 ደሞዙ ነው ሲደመር ተራ ቁጥር 1 ላይ እዚህ ጋር ተራ ቁጥር 2 ያልኩት ስህተት ነው። 2961 ብርን ስንደምር አጠቃላይ 28,961 ብር ከ10 ሳንቲም ይመጣል ማለት ነው። ይሄን ግብር ነው ማሰላት። እንግዲህ ግብሩን ስናሰላ 28,961 ስንት percent ላይ ነው የሚያርፈው? 35% ላይ ነው። የ35% ተቀናሽ ደግሞ 1500 ነው። ይሄን ከየትም አላገኘሁትም፣ ከሰንጠረዥ ሀ ወይም ደግሞ የአንድ ተቀጣሪ ሰራተኛ ደሞዝ የሚከፍልበት የሰንጠረዥ ታክስ የምናሰላበት ሰንጠረዥ ላይ ከዛ ነው ያገኘሁት ማለት ነው። ስለዚህ አጠቃላይ ታክሱ ስንት ሆነ? 8636 ከ38 ማለት ነው። Step 4 ላይ ምንድን ነው የምናደርገው? የመደበኛ ደሞዙ ግብር ምን ያህል የሚለውን ቅድም ያሰላነው ነው፣ ከየትም አይደለም። የመደበኛ ደሞዙ 26,000 35% ነው ይሄ የሚያርፈው። ስለዚህ ተቀናሹ 1500 ስንቀንስ 7600 ይሆናል ማለት ነው። ስለዚህ ልዩነቱን ስናሰላ ልዩነቱ ማለት ልክ እንደ ቅድሙ የዚህን ያሰላነው 8600ን በ7600 መቀነስ ማለት ነው። ስንቀንሰው ስንት እናገኛለን? 1036 ብር ከ38። ይሄን በስንት እናባዛለን? በ12 ማለት ነው። Totally ስንት ይመጣል ማለት ነው? 12,436 ብር ከ56 ሳንቲም መጣ ማለት ነው። ስለዚህ ይሄ ነው አጠቃላይ ምን የሚያደርገው ማለት ነው የሚከፍለው ታክስ በዚህ መልኩ ነው የሚሰራው ማለት ነው። እንግዲህ የፍቃድ ያልተጠቀምንበት ፍቃድ ካለ በምን መልኩ ታክሱን calculate እናደርጋለን የሚለው እንግዲህ ታክሱን calculate ለማድረግ መጀመሪያ ቀናቱን ማወቅ ይጠበቅብናል፣ ደሞዙን ማወቅ ይጠበቅብናል። ከዛ በኋላ ደሞዙ ላይ ደምረን ማስላት ነው። ይሄ ነው እንግዲህ የተለየ ነገር የለውም። በጣም ቀላል step ነው ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ ቪዲዮ ከተመቻችሁ like አድርጉ። ጥያቄ ያላችሁ comment ላይ አስቀምጡልኝ። በሌላ ቪዲዮ ሌላ ጊዜ እስከምንገናኝ ሰላም ሁኑ። ቻው ቻው።